የጤና ሚኒስቴር የሁለተኛው ዙር የኮቪድ-19 ወረርሽኝ መከላከያ ክትባት ዘመቻና የ9 ወር የመደበኛ ክትባት አፈጻጸምን በሚመለከት ከክልልና ከሁለቱ ከተማ አስተዳደር ጤና ቢሮ ኃላፊዎችና ተወካዮች ጋር ግምገማ አካሂደዋል። ሁለተኛው ዙር የኮቪድ-19 ክትባት ዘመቻ እንደ ሀገር ጠንካራ ጎኖች የታዩበት ነበር ያሉት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ፣ ሶስተኛው ዙር የኮቪድ-19 ክትባት ዘመቻ ደግሞ በቅርቡ በሁሉም የሀገሪቱ አካባቢዎች መሰጠት እንደሚጀመር ገልጸዋል።
ቀጣዩ የኮቪድ ክትባት ዘመቻ ነው። የመጀመሪያው ላይ በጣም እየፈራን ነበር የጀመርነው፣ ይሳካል አይሳካም እያለን ነበር። ሁለተኛው ላይም እንደዛው፣ ግን በጣም prove እያደረግን መጥተናል። በጣም ብዙ ውጤት አምጥተናል። በዓለም አቀፍ መድረክም ላይ ኢትዮጵያ ጥሩ ስም አላት። Immunity ን በአጠቃላይ boost ማድረግ መቻል አለብን። ሁለተኛው ደግሞ we don't know ምን አይነት ኮቪድ ሊመጣ እንደሚችል አናውቅም። አንዳንድ ቦታ እንደምታውቁት new variant ኦች እየመጡ ነው ያሉት። የዴልታና የኦሚክሮን ሌሎች አይነቶችም እየመጡ ነው። ያልተሰማም ሊመጣ ይችላል፣ አናቅም። ሌሎች preventive activity ዎቹ ደግሞ ትንሽ ደከም እያሉ ስለመጡ ለሚቀጥለው ጊዜ ለመዘጋጀት ክትባት አሁን መስጠት በጣም አስፈላጊ ነው።
የክትባት ዘመቻው የህብረተሰቡን በሽታ የመከላከል አቅም ከማሳደግ አኳያ ሚናው የጎላ ነው ያሉት ደግሞ በጤና ሚኒስቴር የእናቶችና ህጻናት የጤናና ስርዓተ ምግብ ዳይሬክተር ዶክተር መሰረት ዘላለም ናቸው።
የ population immunity ን ከመጨመር አንጻር ነገ ሌላ ወጀብ ሊመጣ ስለሚችል፣ ራሱን ቀይሮ ሌላ ከፍተኛ የሆነ ውስብስብ የሆነ አደጋ ሊያመጣ የሚችል ቫይረስ ሊሆን ስለሚችል፣ ከስጋት አንጻር በዛ ልክ technically ቢሆን እያስረዳችሁ ሁላችንም በዛ ልክ shape ተደርገን መሄድ እንዳለብንና መረጃ ፍሰቱ በዚህ ልክ እስከታች ድረስ እንዲደርስ መጠቆም ፈልጋለሁ።
በመደበኛ ክትባት አሰጣጥ ላይ የተሻለ አፈጻጸም መኖሩንም የጠቆሙት ሚኒስትር ዴኤታው ዶክተር ደረጀ፣ ክትባት ለልጆቻችን የምንሰጠው ትልቁ ስጦታ በመሆኑ አሁንም ትኩረት መስጠት ይኖርብናል ብለዋል።
ክትባት በአጠቃላይ ወሳኝ አገልግሎት ነው። ለህፃናቶቻችን የምንሰጠው ትልቁ ስጦታ ቢኖር ክትባት ነው። ስለዚህ ክትባት የጤና ጉዳይ ብቻም ሳይሆን በአጠቃላይ የልማት ጉዳይ ነው። የአገርን ብልጽግና የምናሳካበት ጉዳይ ነው። እንዲሁም ደግሞ ቀጣይ ትውልድን የምናስቀጥልበት፣ ትውልድ የምናስቀጥልበት አንዱ በክትባት ነው። ባለፉት 40 ዓመታት በክትባት ላይ የተሰራው ስራ የእናቶችና የህፃናትን ጤና በጣም በእጅጉ ለማሻሻል ተችሏል። ስለዚህ ለክትባት የሚሰጠው ትኩረት በጣም ከፍተኛ መሆን አለበት ማለት ነው።
በበጀት ዓመቱ እስከ መጋቢት 30 ቀን 2014 ዓ.ም ድረስ በሀገር አቀፍ ደረጃ ፔንታ 1 እና ፔንታ 2 የተሰኙ የትክትክ፣ ኢንፍሉዌንዛና የጉበት በሽታ ክትባቶች አሰጣጥ ከ90% በላይ አፈጻጸም መመዝገቡ በግምገማው ተገልጿል። ከዚህም ውስጥ ፔንታ 2 የተሰኘው ክትባት አፈጻጸም 97% መሆኑም ነው በመድረኩ የተገለጸው። MCV 2 የተሰኘው የኩፍኝ ክትባት አፈጻጸም ደግሞ 70% ሲሆን በቀጣይ ክትባቱን በስፋት ተደራሽ ማድረግ ላይ በትኩረት እንዲሰራ በመድረኩ አቅጣጫ ተቀምጧል።